ጤና ይስጥልኝ ወላጆች፣ አሁን ደግሞ ከኔ ጋር አንድ ላይ ስለ ልጆቻችን የምንነጋገርበት ሰዓት ይሆናል። የአፍሪካ ደፋር የሆኑ የማሳይ ጎሳዎች ወይም ተዋጊዎች ልጆች እንዴት ናቸው በሚል አስደሳች ሰላምታ እርስ በርስ ሰላምታ ይሰጣጣሉ። ለዚህ ደግሞ ጥያቄያቸው መልስ የሚሰጡ ሌሎች አካላት ሁሉም ልጆች ደህና ናቸው የሚል መልስ ይሰጣሉ። ይህ ልማድ በልጆቻቸው ደህንነት ላይ ምን ያህል የማሳይ ጎሳዎች ትኩረት እንደሚያደርጉ የሚያሳይ ነው። ሁሉም ልጆች ደህና ናቸው የሚለው ምላሹ ህብረተሰቡ ለልጆች፣ ለታዳጊዎችና ለወጣቶች ምን ያህል ትኩረት የሚሰጥና ምን ያህል ኃላፊነት ያለበት መሆኑን አለመርሳቱን ያሳያል። ሁላችንም ልጆች ነበርን፣ ልጆች ይኖሩናል፣ ደግሞም እናረጃለን። ከዛ በኋላ ልጆች ይረከቡናል። እነዚህ የሚረከቡን ልጆች በመንፈሳዊ፣ በአካላዊ፣ በአእምሯዊ ሁኔታቸው ደህና ናቸው የሚል ንግግር ዛሬ እንነጋገራለን ማለት ነው። ይሄ መንፈሳዊ፣ አካላዊና አእምሯዊ ደህንነት የተጠበቀ ልጅ ማግኘት የምንችለው ክርስቶስን ያማከለ ሕይወት ስንኖር ነው። ክርስቶስን ያማከለ ሕይወትን ለመኖር ደግሞ ቤተሰብን የማዳን አገልግሎትን ማገልገል ይጠበቅብናል። ሁሉም ቤተሰብ ለቤቱ ኃላፊነት አለበት። ቤተሰብን የማዳን አገልግሎት ክርስቶስን ባማከለ ሕይወት ይጀምራል። ክርስቶስን ያማከለ ሕይወት ደግሞ ወላጅነትን በልህቀት በማስኬድ ወይም በልጆች ሕይወት ላይ አዎንታዊ ተጽዕኖን በማቅረብ ይጀምራል ማለት ነው። የላቀ ወላጅነት የሚመጣው ደግሞ ስህተታችንን ከማረም ነው። አንድ ሰው ሲናገር እንደዚህ ብሏል። ልጅ ስህተታችንን እንድናይ ራሳችንን እንድንጠይቅ እድል የሚሰጥ ነው ብሏል። በክርስቶስ ኢየሱስ አምነን የዳንን ቤተሰብ የሆንን ሰዎች በሙሉ እግዚአብሔራዊ አስተሳሰብ ለልጆች ሕይወት እንዲኖረን እግዚአብሔር ይፈልጋል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 1 እስከ 14 ኢየሱስ ክርስቶስ ለልጆች ምን ያህል ትኩረት እንደሰጠ ይናገራል። እዚያ ስፍራ ላይ ደቀ መዛሙርቱ ለጠየቁት ጥያቄ ጌታ ኢየሱስ ክርስቶስ ምላሽ ሲሰጥ በእኔ ከሚያምኑ ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ የሚል ቃል አለ። እንደገና እዛው ስፍራ ላይ ደግሞ ልጆችን መቀበል ኢየሱስን እንደ መቀበል እንደሚታሰብ የሚናገር ቃል አለ። ስለዚህ ክርስቶስን ያማከለ የልጅ ሕይወት ክርስቶስን ካማከለ የቤተሰብ ሕይወት ይፈልቃል ማለት ነው። ክርስቶስን ያማከለ ቤተሰብ የእግዚአብሔርን ቤተሰብ ወይም እግዚአብሔር ለቤተሰብ የሰጠውን ቅርጽ ወይም ንድፍ የያዘ ነው ማለት ነው። በእነዚህ ጥቂት ሳምንታት ውስጥ ክርስቶስን ያማከለ ሕይወት ያለው ቤተሰብ ምን አይነት ንድፍ አለው፣ ምን አይነት መልክ አለው፣ ምን ይጠበቅበታል የሚሉትን ጥቂት ነገሮችን እናያለን። እግዚአብሔር የቤተሰብ የመጀመሪያውን ንድፍ ያዘጋጀ እግዚአብሔር ነው። ስለዚህ ከመጀመሪያው ያማረ፣ በእግዚአብሔር ድምፅ የታጀበ፣ እግዚአብሔር ሁል ጊዜ የሚጎበኘው ምርጥ ቤተሰብን እግዚአብሔር እንዳዘጋጀ እናያለን። የዘፍጥረት መጽሐፍ ምዕራፍ 2 ይሄንን ይነግረናል ማለት ነው። በኃጢአት አዳምና ሔዋን ከመውደቃቸው በፊት እግዚአብሔር መጥቶ ባናገራቸው ጊዜ አዳም በሚስቱ ምን አደረገ? ውንጀላን ወይም ወነጀለ፣ እሷ ናት ያደረገችው። ስለዚህ የመጀመሪያው የቤተሰብ ንድፍ መበላሸት የጀመረው እዚህ ጋር ነው ማለት ነው። እስካሁን ድረስም በመጽሐፍ ቅዱሳችን ብዙ ሰዎች ቤተሰብ ከእግዚአብሔር ጋር ያላቸውን ግንኙነት ያበላሹ ቤተሰቦችን እንመለከታለን። ይህ እንግዲህ እግዚአብሔር ለቤተሰብ ያስቀመጠውን ድንቅ ንድፍ ብዙ ጊዜ ሰዎች ያበላሹበት ወይም የቤተሰብ ቅርጽ የሚበላሽበት ነው። እያንዳንዱ ሰው፣ እያንዳንዱ የቤተሰብ አካል ለእግዚአብሔር የሚሰጠው መልስ የቤተሰብን ንድፍ ወይም ቅርጽን ያበላሻል። ልክ አዳምና ሔዋን ለእግዚአብሔር የሰጡት ምላሽ እግዚአብሔር ያስቀመጠውን የቤተሰብን ንድፍ እንዳበላሸ ማለት ነው። እግዚአብሔር ታዲያ ይህንን ንድፍ ወይም ሞዴል፣ የቤተሰብ ሞዴል ለማምጣት ራሱ ሰው ሆኖ ዋጋ እስከ መክፈል ድረስ ዋጋን እንደከፈለ፣ ክርስቶስን ያማከለ ቤተሰብ እንዲኖር ብዙ ዋጋ እንደከፈለ፣ በኃጢአት የወደቀውን የቤተሰብን ማንነት ለመመለስ ዋጋ እንደከፈለ እናያለን። እግዚአብሔር እንዲህ ያለ ቤተሰብ ወይም ሕይወቱን ያማከለ ቤተሰብ በምድር ላይ ይፈልጋል።
ታዲያ ክርስቶስን ያማከለ ቤተሰብ ንድፉ ይህንን ከመሰለ መልኩስ ምን ይመስላል? ክርስቶስን ያማከለን ቤተሰብ ለማግኘት የእግዚአብሔር ዋጋ ከከፈለ የዚህ ቤተሰብ መልክ ምን ሊመስል ይገባዋል የሚለውን ደግሞ እናያለን ማለት ነው።